ሰላም የተወደዳችሁና የተከበራችሁ የካቶሊክ ቲቪ ኢትዮጵያ ተከታታዮች፣ ዛሬ በእንግዳችን ፕሮግራም ተመልሰን ተገናኝተናል። በኢትዮጵያ ብዙዎቻችን በተለምዶ ከውጭው በወረስነው አጠራር ሲስተር ብለን ብንጠራቸውም ዛሬ ግን እኔ እማሆይ እያልኩኝ አናግራቸዋለሁ። እማሆይ ሊሊ ዘለቀ በማዘር ትሬዛ ማህበር ውስጥ ለ25 ዓመታት በምንኩስና ሕይወት የቆዩ ሲሆኑ ሁሉም የማዘር ትሬዛ ማህበር አባላት እንደሚያደርጉት ከጸሎት ጊዜያቸው ውጪ ያለውን ሰዓት ለድሆችና ለህሙማን በመስጠት እነሱን እየተንከባከቡ የምንኩስና ሕይወታቸውን እያሳለፉ የሚገኙ ሲሆን በአሁኑ ወቅት በኬንያ ከቤተሰባቸው የተገለሉ ህፃናት፣ እህቶች፣ ያረገዙ እህቶችን እንዲሁም በአእምሮ ህመም የተጎዱትን እንዲሁም የአካል ጉዳተኞችን የሚንከባከብ የማዘር ትሬዛ ማዕከል ውስጥ እያገለገሉ ይገኛሉ። ዛሬ በእንግዳችን ፕሮግራም ከእማሆይ ሊሊ ዘለቀ ጋር እንቆያለን። እንኳን ደህና መጡ።
እናመሰግናለን።
በአለባበሳችሁ ብዙ ሰው የማዘር ትሬዛ እህቶች፣ እናቶች ሲባል እንለያቸዋለን። አመሰራረቱ ግን እንዴት ነበረ የሚለውን ወደኋላ ተመልሼ እንዲያስታውሱ እንፈልጋለሁ። ምክንያቱም እማሆይ ማዘር ትሬዛ ይህንን ማህበር ከመመስረታቸው በፊት የሌላ የደናግላን ማህበር አባልም ነበሩ። በህይወት ውስጥ ያሉ ነገሮች ሲያዩ ሲመለከቱ ነው ይህን ማህበር መመስረት አስፈላጊ ሆኖ የታያቸውና ያ ታሪክ እንዴት ነበረ? እርሶም ያ ህይወት ይመስለኛል መስጦት ወደዚህ ማህበር የገቡትና የእማሆይ ማዘር ትሬዛ የህይወት ጉዞ እንዴት ነበረ? እስቲ እሱን በትንሹ ይንገሩን፣ ምናልባት ለማያውቁ ሰዎች።
እሺ፣ እንግዲህ አሁንም ማዘር ትሬዛን በመጀመሪያ በነበሩበት ማህበር ውስጥ በሎሬቶ ማህበር የሚባል ማህበር ውስጥ ነበሩ የሚኖሩት። ከዛ ማህበር ደግሞ የእሳቸው principal ነበሩ፣ በትምህርት ቤቱ ኃላፊነት ነበራቸው እና አራተኛ ነው ሶስተኛ ፎቅ ላይ ሆነው በቢሮቸው በነበሩበት ሰዓት ስራቸውን ሲሰሩ በቢሮ ውስጥ ብዙ ድሆችን ከፎቅ ወደ መሬት እያዩ ነበረ እና ብዙ ያስቡ ነበር። ለእነዚህ ድሆች ማንም የሚረዳቸው ሰው የለም። ሲሰቃዩም ሁሌ በአይናቸው እያዩ ነበር እና ከዛ ነው በጸሎትም በምንም ራሳቸውን መጠየቅ ጀመሩ። ያው ከዛ ነው እንግዲህ ጅማሬያቸው ማሰብ የጀመሩት፣ ለድሆች እንዴት ምን መንገድ አለ፣ ድሆች እነዚህ ድሆች የሚሰቃዩትን ሰዎች እንዴት በምን መንገድ እንርዳ የሚል ነገር ከዛ ነው የጀመሩት እንግዲህ እና
እርሶም እዛ ቦታ ሄደው የመጎብኘት እድል አግኝተው ነበርና ምናልባት እስቲ ምስሉ እንዲመጣልን ቦታው ምን አይነት ቦታ ነው?
አግኝቼ ነበር። አዎ።
በምን አይነት የድህነት ህይወት ውስጥ የሚኖሩ ሰዎች ቢኖሩ ነው ማዘር ትሬዛ ከነበሩበት ማህበር ወጥተው ይህን ማህበር መመስረት የፈለጉበት ምክንያት?
ሰዎቹ እንግዲህ አሁን ምናልባት አዲስ አበባን እንጃ ይኖራችሁን ሰዎች፣ ብዙ ሰዎች በመንገድ ላይ የሚያድሩ ሰዎች ናቸው። ቤት የሌላቸው ናቸው። በትንሽ ማዳበሪያ ምናምን ቤት ሰርተው እዛ ከባልና ሚስት ልጆች አንድ ላይ ሆኖ ነው የሚኖሩት። የሚሰሩትም በሶስት አራት ድንጋይ አድርገው ትንሽ ምጣድ ድስትም አድርገው እዛ እየሰሩ ነው የሚበሉት። በቃ ኑሯቸው እዛ ነው። ገላቸውን የሚታጠቡት እዛ ነው። በቃ ህዝቡ መንገድ ላይ እንደ መኖሪያ ቤት ሆኖ ነው የሚኖሩት። እና ያ ልጆችም ጠቅላላ በመንገድ ላይ ነው የሚኖሩት እየለመኑ፣ በሽተኞችም አንዳንዶቹ ብዙ በሽተኞች ደግሞ መንገድ ላይ ተኝተው ያገኟቸዋል። እና ከዛ እኔም ሁሌ በታሪክ ነበር የምሰማው፣ ሲነበብልን ነበር የምሰማው። እና 2014 chance አግኝቼ ሄጄ ነበር ወደ ካልካታ። እኔ ራሴ ሳየው ምናልባት በእነሱ በጀመሩት ሰዓትና በሄድኩበት ሰዓት ደግሞ ትልቅ different ልዩነት ነበረ። እና እንደውም በሳቸው በነበሩበት ሰዓት ህዝቡ ብዙ ነበረ፣ ብዙ ሰዎች ነበሩ በመንገድ ላይ በሽተኞች የሚገኙትም እና ቤተሰብ እንደዚህ በመንገድ ላይ የሚኖሩት። እና በሄድኩበት ሰዓት ራሱ አልኩኝ እኔ ራሴ አይቼው በጣም ገረመኝ። እውነትም እሳቸው ደግሞ እንትን national ኣቸው ህንዳዊ አይደሉም። እሳቸው nationality ያቸው ከአልቤኒያ ነው። እና ለ mission መጥተው ነው ህንድ ውስጥ እንግዲህ ይሄ inspiration በሳቸው ነው የሚመጣባቸው። እና በጣም እኔ ራሴ ጥሪዬን ራሱ ከዛን ሰዓት ጀምሮ ነው የጥሪ ጌታ የጠራኝን መንገዴንም የወደድኩት። ምክንያቱም ለጌታ ብለው መስዋዕት ከሀገራቸው ወጥተው ባላቸው በስራቸው በትልቅ ደረጃ በነበራቸው ስራቸው ለራሱ ያንን ሁሉ ራሳቸውን ዝቅ አድርገው በመሬት ላይ ሆነው ከድሆች ጋር አብሬ ላገልግል፣ እነዚህን ድሆች ልቀበላቸው ብለው እሳቸው decision ሲያደርጉ እኔ ራሴ እኔም አለኝ ራሴ ድሃዎች የሆኑ በሀገሬም በኢትዮጵያ ውስጥም ቢሆኑ ከዛም ደግሞ እኔ ራሴን መጠየቅ የጀመርኩት እንደገና እኔ ሚሽነሪ ሆኜ እንደገና በሌላ ሀገር ተልኬ ስሰራ ያ ሁሉ connection ሰጠኝ በህይወቴ ላይ።
አይ ጥሩ። እርስዎ እንግዲህ 25 ዓመታትን በምንኩስና አሳልፈዋል። አጭር ጊዜ ነው ማለት አይቻልም፣ ረጅም ጊዜ ነው። ቅድም መግቢያውም ላይ እንዳልኩት ከጸሎት ከመንፈሳዊ እንቅስቃሴያችሁ ባሻገር ረጅም ጊዜያችሁን ከሳምንት እስከ ሳምንት ከህሙማን ከተቸገሩ ሰዎች ጋር ነው የምታሳልፉት እና ረጅም ጊዜ ነው በምንኩስና የቆዩት። በዚህ በቆዩባቸው ጊዜያት እማሆይ ማዘር ትሬዛንም የማግኘት እድል አግኝተው ነበር እና ያ ጊዜ እንዴት ነበር? ምንድን ነው የተሰማዎት? ከእሳቸውስ ጋር ምንድን ነው ያወሩት ነገር ካለ ያሳለፋችሁት ጊዜ እንዴት ነበር?
ለመጀመሪያ ጊዜ ማዘር ቴሬዛን ያገኘኋቸው 1995 ነው በፈረንጆች አቆጣጠር። የዛን ጊዜ እንግዲህ ከኢትዮጵያ ከሄድኩት just አንድ አመት ነበረኝ እዛ ኬንያ ከደረስኩኝ። በ stage ላይ እንግዲህ የሚጠሩት አለ፣ aspirant የሚለው stage አለ። በዛ stage ላይ ነው እሳቸውን ያገኘኋቸው። እሳቸውም ደግሞ አጭር ናቸው፣ ሙልኩስ ያሉ ናቸው። በጣም ከፊታቸው የሚታየው በቃ ደስ የሚል ሞገስ ነበራቸው። ምክንያቱም ሁሌ ከጌታ ጋር ስለሚራመዱ የሚያደርጓቸው ነገሮች ሁሉ ከጌታ ጋር የሚመሳሰል ስለነበረ በቃ እሳቸውን አይተ እግዚአብሔርን እንዳየ ነው የምንቆጥር የነበረው። በጣም እምነተኛም ጸሎተኛም ስለነበሩ በጣም attractive ነበሩ ወደ እግዚአብሔር ለመቅረብ። እና በዛን ሰዓት የመጀመሪያ ጊዜ ያገኘኋቸው እኔም በ group ላይ በዛ formation ላይ ባለው ሰዓት እንደውም chance አግኝቼ እሳቸው ናቸው ጸጉሬን የሚቆረጡ፣ ጸጉራችንን እንቆርጣለን። ጸጉሬን የቆረጡ እሳቸው ናቸው። እና እንደውም ጸጉሬን ሲቆርጡ እኔ እንግዲህ አሁን የሴት ልጅ ቁንጅናዋ ጸጉር ነው እና ለጌታ ብለሽ ሕይወትሽን ከሰጠሽ ቁንጅናሽ ለኢየሱስ ነው ብሎ ነው እንትን point የሰጡኝ። ያንን ቃል ደግሞ እስከ ዛሬ አልረሳውም። እና ያ ራሱ ለእኔ point of that's እንግሊዝኛ እንግዲህ I'm detached from the world, I am attached to God. So that's what I promised to God. ባገኟቸው ሰዓት ያ ነው ደስታ የሰጠኝ እና እስከ ዛሬም ያሉኝ ቃል ነው። እስከ ዛሬም በእኔ ኃይልና በእኔ ጉልበት ሳይሆን በእግዚአብሔር ኃይልና በእሳቸው ጸሎት ነው እስከ ዛሬም በማህበሩ ያለሁት።
ምን ያህል ጊዜ ግን ከእሳቸው ጋር የማሳለፍ እድል አገኙ?
ትንሽ ደቂቃ ነው፣ maybe like 20 ደቂቃ፣ 30 ደቂቃ፣ because group በጣም ብዙ ስለነበረ እና ብዙ ሰዎችም ከኬንያ ትልልቅ ሰዎች መጥተው ለማግኘት ስለፈለጓቸው ሰዓታችን በጣም limit የሆነ ነበረ።
የተለየ ስርዓት አለ። አሁን ምን ጊዜ ላይ ነው አሁን በእናንተ የምንኩስና ዝግጅት process ውስጥ ይህን የጸጉራችሁን የምትቆረጡበት ወደ ምን አይነት stage ላይ ስትደርሱ ነው?
እንግዲህ ከ aspirant ወደ novitiate ስንገባ፣ በዛን ሰዓት ወደ novitiate ስንገባ ነበር ጸጉራችን የሚቆረጠው። እንደ novitiate ስንገባ እንግዲህ እንደዚህ አይነት blue ፓር አናደርግም፣ ነጭ ነበር የምንለብሰው። እና ያንን ስንለብስ እንግዲህ በዛን ሰዓት የተቆረጥን ሁላችንም ጸጉራችንን በተቆረጥን ሰዓት ትንሽ instruction ሰጡን። በዛን ሰዓት ነው እንግዲህ ይህንን chance አግኝተን ያገኘናቸው።
ያ የመጨረሻ ጊዜ ነው።
ያ የመጨረሻ ጊዜ ነው።
አሁን ደግሞ ወደ ሀገራችን እንመለስና በሀገራችን 13 ሀገረ ስብከቶች አሉ። በተለያየ ቦታ የማዘር ትሬዛ ቤቶች አሉ፣ ህሙማን የሚረዱበት፣ የተቸገሩ ሰዎች መጥተው አርፈው ታክመው የሚወጡበት፣ ህመሙም ብዙ የጠናባቸው ሰዎች ደግሞ ምናልባት ሰላማዊ የሆነ የእረፍት ሞት የሚያገኙባቸው ቤቶች ነው ያሉትና ሰዎች ቢያንስ በፍቅር በእንክብካቤ ያልፋሉ። ኢትዮጵያ ውስጥ ምን ያህል ቤቶች ነው ያሉት? በትኩረት ደግሞ ምን አይነት ህሙማን ላይ ነው ማህበሩ የሚሰራው ወይም ደግሞ የሚንከባከበው?
ከኛ አሁን የኛ ሲስተሮች አሁን ኢትዮጵያ ውስጥ የሚሰሩት በኢትዮጵያ ውስጥ 18 መሰለኝ ቤት ያለን። ከ18ኛው ይሄ moving community የሚሉት አሁን ኢትዮጵያ ውስጥ ወንጂ ውስጥ ያሉት ናቸው። But 17ቱ የራሱ community ያለው ባሉበት ሀገር ውስጥ።
እነዚያ የሚንቀሳቀሱ አሉ ማለት ነው።
የሚንቀሳቀሱ ወንጂ ያሉት ነው የሚንቀሳቀሱት ናቸው። Permanent አይደሉም። እዛ 3 ዓመት ኮንትራት አላቸው ከ bishop ከ diocese of መቂ መሰለኝ agreement አላቸው ለ3 ዓመት። ከ3 ዓመት በኋላ እንግዲህ bishop ኡም ደስ ካለው ከፈለገ በ diocese ኡ እንዲሆኑ ከፈለገ invitation ይጽፋል for Mother General ህንድ ሀገር። እሳቸው እንግዲህ Confirm አድርገው ምናልባት አካባቢው ድሆችም ስላሉ ብዙ የሚረዱ ሰዎች የሚያስፈልግ ነገር አለ፣ ታማሚዎች አሉ ብለው ሲስተሮች ሁኔታውን after 3 ዓመት ከሰሩ በኋላ expose አድርገው regional superior of ኢትዮጵያ ሲነግሯት፣ አሁን bishop እንግዲህ የአንቺ ሲስተሮች ከኔ diocese እንዳይሄዱ እና ብዙ ድሆች የሚረዱ ሰዎችም ስለሚያስፈልገኝ ይቀመጡ ብሎ ደብዳቤ ከጻፈ አንዳንዴ ደግሞ የ community መክፈትም chance አላቸው። ያም እንግዲህ ያው እሱ 18ኛው ነው ማለት ነው። እና በብዙ ቤቶች ደግሞ ለአዲስ አበባ ኢትዮጵያ ውስጥም ያሉት ብዙ ሀገር ላይ ብዙዎቹ ደግሞ በ mental problem ያላቸው ናቸው ያሉት። ልክ እንደ ድሬዳዋ፣ እንጃ ሌላ ቦታ የሆነ ቦታ እንደዚህ በጭንቅላት ህመም ያላቸው ሰዎች በተወሱ እንግዲህ ብዙዎቹ ደግሞ ተማሪዎች ናቸው የሚባሉት፣ በጫት በመጠጥ አእምሯቸው በጣም የተበላሸ እነሱን ነው እንክብካቤ የሚያደርጉት። እና ደግሞ እነዚያው before መጀመሪያ እንደውም ብዙዎቹ ከመንገድ ሊሞት የደረሱ ሰዎችን ሁሉ በቁስልም በምንም በጣም የሚሰቃዩት በመንገድ ላይ pick እያደረጉ ወደ ቤት ያመጡ ነበረ። እነሱን በጣም ይንከባከባሉ። ብዙዎቹ በ HIV infect የሆኑትም አሉ፣ በ TB ም infect የሆኑ አሉ፣ በተለያዩ በሽታዎች የሚሰቃዩትም አሉ። እና ያንን ሁሉ እንግዲህ ያ ሲስተሮች ናቸው first victim የሚሆኑት፣ እነሱ ናቸው በደንብ ይቀበሏቸው። ብዙዎቹም ደግሞ በዛ በሽታም የተበከሉ ነበሩ። ሲስተሮችም ከበሽተኞች ላይም ወደ እነሱ የመጣባቸው በሽታም ነበረ። For example like TB፣ እንደውም ሌላ ሀገርም እንደዚህ አንዳንዴ በ HIV ም በ chance ሊያጋጥምህ ይችላል መርፌ ምናምን ስትሰጥ። እና እነሱ ደግሞ ህይወታቸውን አስቀድመው ለጌታ ስለሰጡ በሚያደርጉት አገልግሎት ላይ ሁሉ በኢየሱስ ስም ስለሚሰሩ ፍርሃት የላቸውም። ያው በሽታው ሴትዮዋም ሆነ ሰውየውም ሆነ ወዶ አይደለም በሽታውን የያዙት። እና እኛ ደግሞ ቀድመን እነሱን አገልግሎት የምናደርግ ካልሆነ አብረውን የሚሰሩ ሰዎች ደግሞ ፍርሃት ሊኖራቸው ይችላል። እኛ እንግዲህ ቀድመን የምንሄደው እኛ አስተካክለን ሁሉ ካደረግን በኋላ ነው እንግዲህ ሌሎችም አንድ ላይ ሆነን ተረዳድተን የምንሰራው።
በሳምንት በሆነ ጊዜ የማዘር ትሬዛ እናቶች ወጥተው ህሙማን ከያሉበት ሰብስበው ያመጣሉና ሌላስ አሰራር አለ ወይ? የታመሙ የተቸገሩ ሰዎች ወደ እናንተ ቤት፣ ወደ እናንተ ማዕከል የሚገቡበት?
ብዙን ጊዜ ብዙ ቄሶች የሚያውቋቸው አሉ። ከመንገድም ሲያገኙ ከአካባቢያቸውም በ parish ኣቸውም እንደዚህ የሚያስፈልግ እርዳታ የሚያስፈልግ ከሆነ በቄሶች የሚመጡ አሉ፣ በሲስተሮች የሚመጡ አሉ። እና በ Good Samaritan ም ተብለው እንዳንተም አሁን የሚሞት ሰው መንገድ ላይ አግኝተህ እንደዚህ "ሲስተር፣ ሲስተር እባክሽ አንድ የሚሞት ሰው ሴት መንገድ ላይ አግኝቻታለሁኝ" እና አንተም ራስህ ያው መልእክተኛ ነህ ለኢየሱስ። ማንም ያየ ሰው እንደዚህም አግኝቶ ሲስተሮቹ ጋር ቢደወልና ወይም ይዟቸው ቢሄዱ እነሱ ሁሌ ready ናቸው ለመቀበል።
ጥሩ። ከሁሉ በላይ የሚገርመኝ ግን ማለት ወደ እናንተ ቤት አንዳንድ ጊዜ የመሄድ እድሉ አግኝቼ ነበር። በዚህ በ6 ኪሎም ያለው፣ በአስኮም፣ በሌላም ቦታ በደብረ ማርቆስም። ከሁሉ በላይ የሚገርመኝ የማዘር ትሬዛ እናቶች ወደ ቤታቸው ሲገባ ምንም አይነት ቴሌቪዥን፣ የግል ስልክ፣ አሁን ዘመናዊ የምንላቸው ኤሌክትሮኒክስ ነገሮች አይታይም። ህይወታችሁን ሙሉ በድህነት ነው የምትኖሩት እና ያ ነገር እንዴት ነው? እንደ ማህበር ህግ ነው ወይንስ እንዴት ነው ያን ህይወት የምትኖሩት? ከዓለም ጋር ላለውስ ኑሮ አይከብድም ወይ በዛ አይነት መልኩ መኖር?
Okay፣ ለእኛ ምንም አይከብደንም፣ ምክንያቱም ለምደነዋል። Especially ለምንድን ነው ያን ሁሉ ፕሮጀክት ወደ እኛ እንድገባ ያደረግነው? Our Mother Teresa ራሷ ይህንን ሁሉ ነገር ጥላ ነው ወደ ህይወት እዚህ። እንግዲህ እኛ ለምሳሌ ቁጭ ብዬ ወይም ቴሌቪዥን አለሁኝ ወይም ስልኬን ቁጭ ብዬ ስልክ እንደፈለግኩ ሰዓቴን spend ላድርግ ካልኩኝ ለድሆች ሰዓት የለኝም ማለት ነው። እኛ ደግሞ ሰዓታችን በጣም schedule የሆነ ነው። Like ጠዋት በ11 ሰዓት፣ ለ11 ሰዓት 20 ጉዳይ ነው የምንነሳው። በ11 ሰዓት እንነሳለን። እስከ 11 ሰዓት፣ ለ11 ሰዓት 20 ጉዳይ እንነሳለን። ከ11 እስከ 12 ሰዓት ጸሎት ላይ ነን። ከ12 ሰዓት እስከ 12 ሰዓት ተኩል የሚታጠቡ ልብሶቻችንን፣ እቃ ቤት መጸዳዳ ነው ሁሉ ራሳችን ነው የምናደርገው። በሁሉንም ነገር የሚደረገው በራሳችን ነው። እና ከዛ በኋላ ቅዳሴ ከገባን ከቅዳሴ ወጥተን ወደ ቁርስ እንገባለን። ከቁርስ ወጥተን እንግዲህ በ2 ሰዓት exactly ወደ ድሆች ቤት መድረስ አለብን። የበሽተኞች ቤት መድረስ አለብን። ሁሉም ነገር ደግሞ Mother Teresa ሰዓት ያከበረ ያው እግዚአብሔር እንዳከበረ ነው የምታደርገው። ምክንያቱም የድሆችንም ሰዓት መውሰድ ለራሳችን ደግሞ ኃጢአት ነው። ሰዓታችን የተሰጠን ለድሆች ከ2 ሰዓት እስከ 6 ሰዓት የግድ በስሮች በድሆች መሀል መሆን አለብን እና ብዙ ሕክምና የሚያስፈልጋቸው አሉ፣ ብዙ counseling የሚያስፈልጋቸው አሉ፣ ብዙ individual talk የሚፈልጉ አሉ እና ያንን ሁሉ ለማስተናገድ ያንን ሰዓት full time ከድሆች ጋር መሆን አለብን። እና ከዛ በኋላ በ6 ሰዓት ወደ ጸሎት ስንገባ እንደገና በ9 ሰዓት ከሰዓት በኋላ የግድ ከነሱ ጋር መሆን አለብን እስከ 11 ሰዓት ተኩል። በ11 ሰዓት ተኩል ወደ ጸሎት እንመለሳለን። የአንድ ሰዓት adoration አለን። በዛ adoration ላይ ነው እንግዲህ የቀኑን ሁሉ የሰራናቸውን፣ በሽተኞች የሚያስፈልጋቸውን ጸሎትም፣ ብዙ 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 ጸሎቶችን እንግዲህ በዛ ጸሎት ላይ እናመጣዋለን። የአንድ ሰዓት adoration እናለን። ከዛ ያው ምክንያቱም ቀኑን ሙሉ ሰርተን ስለዋለን በጣም ደክመናል። ያው የማታ ጸሎት በ3 ሰዓት በ3 ሰዓት ተኩል ላይ ከጨረስን በኋላ ያው ወደ መኝታ እንገባለን። እና ምንም ነገር attract የሚያደርገን ምክንያቱም ሰዓትም የለም ለማድረግ እና ደግሞ ህግም ነው፣ ህጋችንም ነው እነሱን ነገሮች ቤት ውስጥ እንዳይኖር። Okay, now ምናልባት አንዳንዴ በአንድ በስራዎች የሚያስፈልጉ ነገሮች አሉ በኮምፒውተር፣ ካለዛም ደግሞ የማይሰራ ነገሮች አሉ። የግድ የግድ አገሩ የአገር government ኡ insist ካደረገ we'll not go against that፣ የግድ accept አድርገን
አሁን ካለው ከሰለጠነው አሰራር ጋር ለመሄድ ምናልባት ሊያስገድዱ ይችላሉ።
ተገደንም ይዘናል። እንግዲህ ኮምፒውተር አለን አሁን፣ but ኮምፒውተሩ ለሌላ ነገር ምንም ነገር ሳይሆን only ለሚያስፈልጋቸው ስራዎች እንጂ ሌላ ነገር ለምንም ነገር አንጠቀምም። ስልክም ቢሆን አንዳንዴ ሞባይሎችም አሁን ላይ ለ community አንድ ስልክ አለን ማለት ነው። ያቺ ስልክ እንግዲህ በቤትም አለፍ በዓለም ለ communicate ም እዚህም ለስራ የሚያስፈልገን አንድ ስልክ ነው የምንጠቀመው። ምናልባት ለ office የሚያስፈልግ ከሆነ አንድ ሞባይል እንገዛለን። Simple ትንሿን ሞባይል ገዝተን ለስራም የሚያስፈልግ ነው። ጋና ጊዜ traveling ሆነ መንገድ ላይም ችግር ቢደርስብን የግድ communicate ለማድረግ ያንን የግድ እሱም ደግሞ የሚቀመጠው office ውስጥ ነው። ማንም personally ይዞ መሄድ አይችልም። እና ለሚያስፈልግ ነገር ሁሉ ከ office መጥተን አለቃችንን permission ጠይቀን እንጠቀመዋለን።
የተከበራችሁና የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተከታታዮች፣ እንግዲህ ዛሬ በእንግዳችን ፕሮግራም ከእማሆይ ሊሊ ዘለቀ ጋር ነው የምንገኘው። በመግቢያ ላይ እንዳልኩት በተለምዶ ብዙ ጊዜ ሲስተር እያለን እንጠራቸዋለን። በአማርኛው በተገቢው ግን እናት፣ እንደ እናት የሚያገለግሉ ናቸውና እኔ ዛሬ እማሆይ እያልኩኝ ነው እያናገርኳቸው የምገኘው። እንግዲህ እማሆይ ለ25 ዓመታት በምንኩስና ቆይተዋል። እርስዎ ደግሞ ተወልደው ያደጉት በወንጂ ነው አይደለ? በወንጂ ነው። ስለዚህ እስቲ ወደ ምንኩስና የገቡበትን ጊዜ ደግሞ አስታውሰን እናውራ። የእርሶስ ወደ ምንኩስና የገቡበትን ጊዜ ታሪክ በአጭሩ ቢያጫውቱኝ።
እሺ፣ ወደ ምንኩስና የገባሁት በፈረንጆች 1994 ነው። በዛን ሰዓት እንግዲህ የ parish ኤ የወንጂ ኮንሶላታ የኮንሶላታ father ኦች ነበሩ እና በጣም supportive ነበሩ በ spiritual ም እና Sister Holy Rosary Sister የሚባሉት congregation ነበሩ። Especially Sister ሰለስቲን፣ Sister አምሳለ የሚሏቸው የፍራንሲስካን ሲስተሮች እነሱ ናቸው። እንግዲህ በእነሱ ነው ያደግነው በወንጂ ቤተክርስቲያን ውስጥ። በጣም ነበር የሚንከባከቡን በዛን ሰዓት ወጣቶች ሆነን እና ሁሌ መንፈሳዊ ብዙ ነገር ተቀብለናል ከነሱ። በዛን ያ ነው motive ያደረገኝ ትምህርቴን እንደጨረስኩኝ ያው በጣም ሲስተርነት ለመግባት ፍላጎት ስለነበረኝ እነሱን ባላማከር ባማከር ምናልባት ወደ እኔ ማህበር ግቢ ይሉኛል ብዬ አላማከርኳቸውም። But አንድ ቀን ብቻ ወደ የአጎቴ ልጅ ነበር፣ አብረን ወደ አዲስ አበባ መተን ከሆነ bishop ጋር መጥተው የእኛ ሲስተሮችን ጎበኛቸው 6 ኪሎ። ደስ የሚሉ ሲስተሮች ደስተኞች ናቸው፣ በቃ በስራ ላይ ብዙም ስራ እየሰሩ ሁሌ ደስተኞች ናቸው ብሎ ስነግረኝ በቃ በጣም ደስ አለኝ። ሴቶች ማየት ይችላሉ ስለው አንድ ቀን ይዞኝ መጣ። ከዛን አይቻቸው እኔም ደስ አለኝ፣ ወደድኳቸው። ከዛ በቃ እኔም ለቤተሰብ ለመንኩኝ። ቤተሰቦችን ፈቃደኛ አልነበሩም።
በእነዚህ በ sister Holy Rosary ሲስተሮችና በቄሶችም አማላጅነት ቤተሰቦች accept ተደረጉ። በዛ ነው እንግዲህ ባጭሩ ማህበሩም ስለምወደው ደስ አለኝ። ስራውን ሳይሆን እኔ ራሱ ደስታቸው፣ የሲስተሮች ደስታቸው በጣም ደስ አለኝ። ሁሌ ደስተኞች ናቸው፣ እንግዳ ተቀባዮች ናቸው። ሁሌ ፈገግተኞች ናቸው። In spite of big work የሚያደርጉት ሁሉ በ end of the day በጣም ደስተኞች ነበሩ እና ያ ደስታ ራሱ motivate አደረገኝ። በምታደርገው ነገር ላይ ደስተኛ ሆነ ለጌታ የምታገለግል፣ በእውነተኛ መንገድ የምታገለግል እየሆንክ ደስተኛ ሆነ የምትኖር ከሆነ እኔ ራሴ በጣም attract አደረጉኝና በዛ ነው ማህበሩን የገባሁት። እኔ በጣም ደስ ይለኛል። እና Our Mother Teresa ትል ነበር ሁሌ፣ "Family prays together stays together" ትል ነበር ሁሌ። ይሄ በጣም motive ነበረ እና ሁሌ በጸሎት አንድ ላይ ሆነን ስለምንኖር እውነትም ነው፣ "Family prays together stays together" ትላለች። እና ደግሞ point በጣም ትልቅ እንትን ሆነብኝ በእኔ ላይ። ሁሌ በጸሎት ነው ሁሉም ነገር የምናደርገው፣ በጸሎት አንድ ላይ ስለሆነን ሁሌ ደግሞ አንድ ላይ ነበርን። ያ በጣም ደስ ይለኝ ነበር።
ከመግባታችን በፊት እያወራን ነበር እና ብዙ ጊዜ እኛ ኢትዮጵያ ውስጥ ኢትዮጵያውያን የሆኑ የማዘር ትሬዛ አባላትን የማግኘት እድሉ ብዙ ጊዜ አያጋጥምም። ምናልባትም በሌላ ሀገር ስለምታገለግሉ ሊሆን ይችላል እና በእርስዎ ብቻ አይመስሉኝም ኢትዮጵያ ውስጥ ያሉ። እና ከዓለም ደረጃ እንነሳና በማዘር ትሬዛ ማህበር ውስጥ ምን ያህል መነኩሴዎች አሉ? ከዛስ ወደ መነኮሳት አሉ። ወደ ሀገር ስንመጣ ደግሞ ምን ያህል ኢትዮጵያውያን ነው በማዘር ትሬዛ ማህበር ውስጥ የምትገኙት?
በእኛ ማህበር ላይ አሁን almost 5000 ሲስተሮች አሉን በማህበሩ ላይ።
በዓለም አቀፍ?
በዓለም አቀፍ ላይ 5000 ነን እና ከኢትዮጵያዊ ደግሞ ስምንት ነን። አሁን ስምንታችንም ኢትዮጵያ ውስጥ ሁለት ሲስተሮች አሉ ኢትዮጵያኖች፣ ሌሎቹ እንግዲህ በሌላ ሀገር ነው ያለ ነው። እና አንዷም እንደውም recently የመጨረሻ ማላ አድርጋ ወደ ራሻ ነው የተላከችው። አሁን ራሻ ውስጥ አለች አንድ የአዲስ አበባ ልጅ።
በጠቅላላው ግን ምን ያህል ሀገራት ተደራሽ አድርጓል የእማሆይ ማዘር ትሬዛ ማህበር?
እንግዲህ በሀገሩን እንጃ፣ ምናልባት some years ago 120 አገር አለን። በ120 አገር ውስጥ እንግዲህ community ዎች አሉን። በዓለም ሁሉ አለን። ምናልባት ቻይና ነው የሌለን እንጂ በጠቅላላው ሀገር አለን።
በብዙ በስፋት አለ። እሺ፣ አሁን እርስዎ ያሉት የት ነው? ምንድን ነው? ምን አይነት ስራ ነው እየሰሩ ያሉት? እንደሚታወቀው በእርግጥ የማዘር ትሬዛ ማህበር በሚሄዱበት ቦታ ህይወታቸውን ከችግረኞች፣ በአብዛኛውም ጊዜ ሲታይ ደግሞ በስቃይ ውስጥ ያሉ፣ በጣር ወደ ሞት እያመሩ ካሉ ሰዎች ጋር ነው የምታሳልፉት እና አሁን እርስዎ ያሉበት ሁኔታ እንዴት ነው? የት ነው እያገለገሉ የሚገኙ?
እኔ አሁን ያለሁት ኬንያ ውስጥ ነኝ። ኬንያ ናይሮቢ የሚባልበት ውስጥ ነኝ። ያው የ regional house ነው፣ የጠቅላላ East African country የሚባል እዛው main house ነኝ ያለሁት። በዛ house ነው የምናገለግላቸው። እንግዲህ mentally, physically retarded children ኖች አሉ። Also old ladies፣ ያረጁ እናቶችና ልጆችም physically በጣም totally disable የሆኑ አሉ። እንደገና ደግሞ በጣም ወጣት ልጆች እድሜያቸው ሳይደርስ እርግዝና ይዘው ከቤተሰብ የተባረሩ፣ እነሱንም የተንከባከብን እና በ psychologically ም እያዘጋጀናቸው ልጆቻቸውንም እንዲወዱ፣ እንዲያፈቅሩ፣ ብዙዎቹ ደግሞ ከ abortion እንዲርቁ ብለን ነው እነዛን እንትን የምንከባከባቸው። ብዙን ጊዜ ህጻናቶችን እንዳይገሉ፣ ወልደውም እንደገና ልጆችንም እንዳይጥሉ እየተንከባከብናቸው፣ ልጆቻቸውንም እንዲወዱ እና በልጆቻቸው ፍቅር እንዲኖራቸው፣ እነሱም ደግሞ የተሻለ ህይወት አግኝተው በሌላ መንገድ ህይወታቸውን እንዲያስተካክሉ አንዳንድ ስፖንሰር እየፈለግንላቸው ትንንሽ ኮርስም እያደረጉ እንደመጡ በጭንቀት ተመልሰው በጭንቀት ውስጥ እንዳይገቡ የተሻለ ህይወት እንዲወጡ ነው። ያንን ነው የምናደርግላቸው አሁን በ this moment ኬንያ ውስጥ። እና ደግሞ የሴቶች ቤት የሚባልበትም አለ፣ ወንዶች ቤት የሚባልበትም አለ። በእነሱ ላይ ብዙ በጣም ደክመው ለሞት የደረሱ ሰዎች የሚመጡ አሉ። እነሱንም በአካላቸው ፈውስን አግኝተው ተመልሶ ወደ ጤንነታቸው ባይመለሱ spiritually እናዘጋጃቸዋለን። Spiritual part ቄሶችን ጠርተን የቅዱስ ቁርባን የሚያገኙ chance ካላቸው፣ እንደገና ደግሞ የ healing anointing የሚያገኙበትን chance ካላቸው ያን ሁሉ አዘጋጅተን ያው የመንግስተ ሰማይን ጸጋ እንዲቀበሉ ነው የምናዘጋጀው። Especially የመጨረሻ የመሞቻቸው ሰዓት ላይ ሲደርሱ ያንን ነው በቃ የምናዘጋጅላቸው። ነፍሳቸው ከጌታ ጋር እንዲገናኝ ነው የምናዘጋጀው።
ከየት እንደሚመጣ ባላቅም ብዙ ጊዜ የማዘር ትሬዛ ማዕከላት የሄደ ሰው በደንብ የሚያየው ነው እና ታመው ያሉ ሰዎች ምንም እንኳን ወደ ሞት እያመሩ ቢሆንም በደስታ ውስጥ ነው ያሉት። ማለት ደስ የሚል ነገር አለ ፊታቸው ላይ የሚታይ፣ በተስፋ ነው ያሉት እና ያ ነገር ከየት ነው የሚመጣው ብለው ያስባሉ? ምክንያቱም ሰው ወደ ሞት እየሄድክ ነው ተብሎ ግን በደስታ ተኝቶ የሚንከባከቡት ሰዎች አጠገቡ ስላሉ ሊሆን ይችላል። ግን በቅርበት እርስዎ ያንን ነገር ስለሚያዩት በየቀኑ የነዛ ህሙማን ደስታ ከየት ነው የሚመጣው? ምክንያቱም እዛ ገብቼ እኔ ብዙ ትምህርት ወስጄ ነው የምወጣው። ምክንያቱም ሰው ቆሞ እየሄደ የሌለውን አይነት ተስፋ፣ የሌለውን አይነት ደስታ ከነዛ ህሙማን ይታያል እና ከየት ነው ብለው ያስባሉ ያ ደስታ?
Okay፣ እንደዚህ አሁን እንዳልኩ ወይን ሲመጡ የመጀመሪያ ጊዜ ምንም ራሳቸውን የማያውቁ ሆኖ ነው የመጡት። ራሳቸውን ምንም strength የላቸውም። በ spiritual ም በ physical ም ብዙ support ስለምናደርጋቸው እግዚአብሔር ይትረፍ ብሎ ካለው ብዙዎቹ ይተርፋሉ። ጠንካራም ሆነው ሲነሱ በጣም ነው በጣም ያመሰግናሉ። Like for example ሁሌ Mother Teresa ትለን ነበር፣ የመጀመሪያ patient፣ የመጀመሪያ በሽተኛውን ከ street ላይ አምጥታ treat ስታደርግ፣ ቤትም አልነበራቸውም፣ በተሰጣቸው ትንሽ ቦታ ላይ treat ስታደርግ ሰውየው በቁስል የተነሳ ጠቅላላ ሰውነቱ ሁሉ ቁስል ቁስል በቁስል ነበርና ትል ነበር የሚወጣ እኮ ሰውነቱ፣ በቃ እንዲህ እየተራገፈ ትል ነበር መሬት ላይ የሚወርደው። እያንዳንዱን ትል ከሰውነቱ እየለቀመች አውጥታ መድኃኒቱን አድርጋለት ከጨረሰች በኋላ፣ ትንሽ ምግብ ከሰጠችው በኋላ "I was like animals on the street, but I will die as human being" ብሎ ቃል ሰጣት። መንገድ ላይ ሆኜ እንደ እንስሳ ነበርኩኝ፣ but በአንቺ እጅ አሁን የሰውን dignity ና ሰው መስዬ ነው የምሞተው ብሎ ወዲያው ሞተ ሰውየው። እና ያ ሁሉ አሁን እኛ ቤትም እንደዛው ሲመጡ ብዙዎቹ ድነው፣ ከኤችአይቪም ተጎድቶ የነበሩት፣ በቲቢም ብዙ ተጎድቶ የነበሩት መድኃኒት አግኝተው ደህና ሲሆኑ እናንተ ያደረጋችሁ፣ እንደውም አንድ ልጅ በጣም ከሞት አጥንት ሆና ከሞት የተነሳች ልጅ ነች። እኔ ነበርኩ ረዳት የነበረው እና በምግብ በምን በየጧቱ ወተትም እንቁላልም በተለያየ ነገር እየሰጠናት ደህና ሆና፣ ሙስሊም ነበረች ልጅቷ። ከዳነች በኋላ አንድ ቀን መራመድ አትችልም። ሁሌ በዊልቸር ነበር የምንወስዳት። አንድ ቀን ከዊልቸር ላይ ብድግ አለችና እኔ እናንተ የምታመልኩትን አምላክ ማምለክ ነው የምወደው። እኔ የእናንተ አምላክ ነው ያዳነኝ፣ የኔ አምላክ አይደለም ያዳነኝ አለች። እኛ ደግሞ እኛ አምላካችንም አንድ ነው፣ ያንቺም አምላክ የእኛም አምላክ አንድ ነው፣ የምናመልከው አምላክ አንድ ነው ብለን ጸጋ ስንሰጣት እኔ እናንተ የምታመልኩት እኔ እዚች ቤት የተቀበልኳትን ደስታና ሕይወት ዛሬ እንዲቆሜ እሄዳለሁ ብዬ አልጠበቅኩም። እናንተ የሰጣችሁኝ ፍቅርና የእናንተ ትውተታችሁ እና የሰጣችሁኝ generously የሰጣችሁኝን love እና ፍቅር ዘላለም ከህይወት አይወጣም። እኛ ራሳችን ደግሞ ለ best የምናደርገውን especially እንደዚህ አይነት በሽተኞች ለ last stage ላይ ሆኖ ሲመጡ እኛም ደግሞ ስጦታችን በጣም cost ነው የሚያደርገው። ጸሎቴም እንኳን ብረፍድብኝም የሰዓትም የ community ሰዓትም ብሻማብኝም የዛን ሰው ህይወት ለማዳን ነው የምንሮጠው በተቻለን መጠን። ድነው እንደውም አንድ አመትም 2 አመትም ላናስታውሳቸው እንችላለን። እነሱ ብዙውን ጊዜ ያስታውሱናል። እናንተ ናችሁ እዚያ ያደረሳችሁን ብለው አንዳንዴ መጥተውም gate ላይም እንኳን በጣም ምስጋና ይሰጣል። እኛ ሳንሆን እሱ እግዚአብሔር አምላካችን ነው። እኛ ኃይል የለንም። እኛም በእሱ ተደግፈን ነው፣ ከእሱ ጋር ነው የምናደርገውን ሁሉ፣ የምንችለው እናደርጋለን፣ የማንችለውን ሁሉ ለእሱ ሰጥተን እሱ ነው የሚያድናቸው ብለን ተስፋ እንሰጣቸዋለን። ምናልባት ያ ተስፋ ይሆናል እንግዲህ ደስ ብሏቸው ያው እነሱም ኑሯቸው ነው የሚኖሩት።
ጸሎታችሁ፣ አገልግሎታችሁ፣ እንክብካቤያችሁ ለብዙዎች ተስፋ የሚሰጥ ነገር ነው እና እስቲ ከሱ ደግሞ እንውጣና የማዘር ትሬዛ ማህበር መነኮሳት ስትታዩ አለባበሳችሁ በጣም የሚያምር ነው። ሰማያዊ አለ፣ መስመሮች አሉ፣ ነጭ ነው እና የትርጉሙ ምንድን ነው? አለባበሳችሁን በምን አይነት መልኩ ነው የምትተረጉሙት? መቼስ ማህበራት ለቀሚሶቻቸው ለሚለብሱት ልብስ ብዙ ጊዜ ትርጉም ይሰጣሉ እና ምንድን ነው ትርጉሙ የዚህ?
ይሄ እንግዲህ ይሄ ልብሱ የተመረጠው ከህንድ ሀገር ነው። ያው ማዘር ቴሬዛ የመረጠችው ከህንድ ሀገር ነው። ህንድ ሀገር like ሴቶች ብዙዎቹ ይሸፋፈናሉ። ተሸፋፍነው ነው እንትን የሚሉት። ይሄ ልብሱ ደግሞ በጣም ርካሽ የሆነ ነበረ። ድሆች ነበሩ ገዝተውት የሚለብሱት ይሄንን። እና እሷ ደግሞ አንድ ከድሆች ጋር መሆን ስለፈለገች ድሆች የሚያደርጉትን፣ አሁን slipper ነው የምናደርገው፣ ቤትም ስራ ላይ ስንሆን ራሱ slipper ምናምን ነው የምናደርገው። እና ያንን የድሆችን ጨርቅ መርጣ እኔም እንግዲህ ያው ከእናንተ ጋር አንድ ነኝ ብላ መረጠችው። Okay፣ ይሄ እንትኑ line ኑ different አለው። ይሄ እንግዲህ ይሄ የቅድስተ ማርያም color ነው። Blue እንግዲህ እናታችን የማርያም color ነው የመረጥነው። ግን ልብሱ እንግዲህ ያው የ cotton ነው፣ ጨርቁ የ cotton ነው። እና እንግዲህ በእሱ የተመረጠው እንግዲህ ያው ደግሞ ይሄ መስቀሉን እዚህ የምናደርገው የህንድ ሀገር የዛ የከልካታ ባንጎል የሚባሉ የአካባቢ ሰዎች ይህንን ቁልፋቸውን ትዳር ሲይዙ ባላቸው ቁልፋቸውን እዚህ ላይ ያስርላቸዋል። እኛ እንግዲህ ያው ባለቤታችን ኢየሱስ ስለሆነ እዚህ ላይ ኢየሱስን እናደርገዋለን። የ symbol of that ነው።
አይ፣ ደስ የሚል ትርጓሜ ነው ያለው። ባለፈው ተገናኝተን ነበር በአካል ከእርሶ ጋር እና ስለ ጥሪ፣ ሰዎች ስለሚወስኑት ውሳኔ፣ ስለ ቆራጥነት ሲያወሩኝ ነበር እና በአሁን ጊዜ ያለውን ከጥሪ ጋር አገናኝተው ቤተሰብ ልጆቻቸውን ለቤተ ክርስቲያን ለመስጠት፣ ለምንኩስና ለመስጠት አይደፍሩም፣ ፍርሃት አላቸው ሲሉኝ ነበር እና ስለዛስ ምን ማለት ይችላሉ? ማለት ምንኩስና ሕይወት ማለት ምንድን ነው? ምናልባት በጭንቅላታቸው የምንኩስና ሕይወት ፍላጎት ላላቸው ወጣቶችስ ምን አይነት ምክር ነው የሚመክሩት?
እንዳልኩ ባለፈ እንደተጫወትን ቤተሰብ በጣም ይፈራል። በዛን ሰዓት እንኳን okay እኛ በምናድግበት ሰዓት ቤተሰቦቻችን በጣም encourage ያደርጉን ነበር ወደ ቤተክርስቲያን ለመሄድ፣ የቤተክርስቲያንን ሕግና እውነቷን እንድናቅ። Though ወደ sisterhood ወይም ወደ ቄስነቱ ማንም ባይነግረንም at least በእምነታችን በጣም ይገፋፉን ነበር። ቤተክርስቲያን ካልሄድኩኝ እማዬ ቁርስ አትሰጠኝም ነበር እና የዛን ያህል እንትን ነበር፣ strict ነበረች። እና እንደዛ አይነት ነው፣ ቤተሰብ strict ሆኖ አንዳንዴ ልጆች ይተኙ፣ ልጆች በጠዋት ይተኙ የሚል ነገር አሁን ራሴ በእህቶቼ ላይም በወንድሞቼ ላይም በጣም insist እያደረግኩባቸው ነበረ። እባካችሁ እኛ እኮ ያደግነው በእንደዚህ አይነት ነው። አሁን እማዬ እንደውም ስትለኝ አሁንማ ምን የምናገርም አልችልም ነው የምትለው። ምክንያቱም generation ኑ totally different ነው። እና እኔ በእኔ በኩል ምናልባት message የምሰጥ የምፈልገው ቤተሰብና እናት አባት በቤተሰብ ላይ ቤተሰብ እናትና አባት እንግዲህ ጠንካራ ሆነው በእምነት ሲኖሩ ልጆችም ያው የግድ የቤተሰብን አርአያ ነው የሚከተሉት። እና ጠዋት ተነስተን ወይም Sunday ም ይሁን የዕለት ቅዳሴ ቢሆን ቤተክርስቲያን አካባቢ ካለን ልጄ ልጄ ተነሺ ወደ ቤተክርስቲያን እንሂድ ብለው በዛ cultivate አድርገው ልጆቻቸው በቤተክርስቲያን እምነት ቢያሳድጉ እነሱ ቤተሰብ ሳይሆን ለጥሪያቸው መስማት የሚችሉ በእምነት አንዴ ጠንካራ ሆነው የመጽሐፍ ቅዱስን መንገድ የሚያውቁ ከሆነ፣ የጸሎትን በደንብ የጸሎትን መሰረት ካወቁ ራሳቸው የራሳቸውን ምርጫ ይወስዳሉ። የራሳቸው የሆነውን ምንድን ነው ህይወት የቤት መንገድ ነው የምትጓዘው፣ የት መንገድ መምረጥ አለን ብለው ራሳቸውን decision ይወስዳሉ። በዛ በሚያደርጉበት ሰዓት ደግሞ ቤተሰብ encourage የሚያደርግ ሆኖ ልጄም ጌታ ምጠራ ከሆነ፣ ልጄም አንቺም ጌታ ምጠራሽ ከሆነ ጆሯችሁን ለእግዚአብሔር ስጡ ብለው፣ ምክንያቱም አንዴ ለእግዚአብሔር ሆነዋል፣ የእግዚአብሔር መንገድ ያውቃሉ። ቤተሰብ ደግሞ ትንሽ ድጋፍ ቢሰጣቸው ልጆችም የግድ በዛ አይነት cultivate ሆነው ወደ እግዚአብሔር መንገድና የአገልግሎትን ምርጫ ለመምረጥ እንትን chance አላቸው ነው የምለው።
እድል ይሰጣቸዋል። እንግዲህ በመጨረሻ ምንድን ነው ማለት የምፈልገው፣ እኔ ብዙ ጊዜ እማሆይ ማዘር ትሬዛ ሲባል ዓለማችን ውስጥ ከሚጠሩ መልካም ሰዎች አንዱ ናቸው። ግን የውጭውን ባላቅም በሀገራችን ምናልባት አብዛኛው ሰው ማዘር ትሬዛ የካቶሊክ መነኩሴ እንደነበሩ የማያውቅ ብዙ ሰው ሊኖር ይችላል። ከመልካምነታቸው ባሻገር፣ ከጥሪ አንጻር፣ መልካም ነገር ከማፍለቅ አንጻር ሰው ወደ ቤተ ክርስቲያን ቢጠጋ ልክ እንደ ማዘር ትሬዛ አይነት ደጋግ እናቶች፣ መልካም ስራ የሚሰራ ሰው ከቤተ ክርስቲያን ይወጣልና እስቲ ማዘር ትሬዛን ከቤተ ክርስቲያን ጋር አገናኝተው፣ ቤተ ክርስቲያን ደግሞ የመልካም ሰዎችን መፍለቂያ ከመሆኑ አንጻር እሱን ይንገሩኝ። ቅድም በደንብ እያወራን ነበር ስለ ማዘር ትሬዛ፣ ግን በባህሪ አንጻር ኢትዮጵያም ውስጥ መጥተው ነበረ። ምናልባት እርስዎ መጥተዋል እና እሳቸው መጥተው ነበር እና ያንንስ ጊዜ ምናልባት የሚያስታውሱት ጭምጭምታ ካለ ስለ ማዘር ትሬዛ በጎነት ያውሩንና ይሄ ደግሞ የሚገኘው ከቤተ ክርስቲያን እንደመሆኑ መጠን እሱን አያይዘን ፕሮግራማችንን እንጨርሳለን።
እርሳቸው መጥተዋል። እንደነገርኩ ማዘር ቴሬዛ እንግዲህ ቤተሰቦቿም በጣም ካቶሊክ ነው እንደነበሩ ታውቃለህ። እናቷ አባቷ በጣም dedicate የሆኑ ካቶሊክ ቤተክርስቲያን ነበሩ። እሷ እንደውም 12 ዓመት እያለች ነው የእግዚአብሔርን ድምፅ የሰማችው። በ12 ዓመቷ እች ማዘር ቴሬዛ እና በ12 ዓመታቸው ነው የእግዚአብሔርን ድምፅ የሰሙት። ከዛ still ወደ ቤተክርስቲያን እየሄዱ ሁሌ ያችን ድምፅ ከሳቸው እንዲጠፋ አልፈለጉም። ጠብቋት 18 ዓመት ሲሞላቸው ነው እንግዲህ ወደ ማህበሩ፣ አሁን ወደዚህ እንዳልኩ ወደ ሎረቶ ማህበር ጠይቀው ገቡ። በገቡ ሰዓት እንደውም እናቷ ምን አለች? እንደውም የሆነ ጽፌልሃለሁ ላንብብልህ። እናቷና አባቷ ምን አሉ? አባቷ በ early age ነው የሞተው። በጣም ትንሽ ሆና ነው አባቷ የሞቱባት። እና እናቷ ናቸው እንግዲህ ሁለት ነበሩ ቤት፣ ወንድሟና እህቷ እና ሁለት ሴቶች አንድ ወንዶች ነበሩ። እናታቸው ናቸው እንግዲህ ያመጣቻቸው እና በጣም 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 respect የሆኑ፣ faithful የሆኑ፣ እምነተኞች የሆኑ ቤተሰብ ነበሯት። እና እናቷ ወደዚህ ማህበር ስትገባ ምን አለቻት? "Put your hand on Jesus' hand" ነው ያለቻት። እጅሽን በኢየሱስ እጅ ላይ አድርገሽ put your hand and walk with him ነው፣ just ከእሱ ጋር ተራመጂ፣ ወደ ኋላ ዞር ብለሽ እንዳታይ ነው ያለቻት። ያንን ቃል አስቀመጠችው። ባይገርም ማህበሩን ከገባች በኋላ እኔ እንጃ ወደ ቤቷ እና ቤተሰቦቿን በህይወቷ ሳታይ ነው ሁሉም የሞቱባት። አልተመለሰችም። ምክንያቱም የእናቷን እንትን ቃል ስለሰማች "Put your hand in the hand of Jesus and walk with him and never look back."
ስለዚህ ልክ እናታቸው እንዳሏቸው ህይወታቸውን ለክርስቶስና ለድሆች ሰጥተው፣ አንድ አባባል ደግሞ አለ እሳቸው የሚሉት፣ ልክ ድሆችን ሲያዩ ክርስቶስን በዛ
"Whenever you see the poor, you see the face of Jesus" ነበር የሚሉት ነው። You see Jesus and also whatever you do, you do ነው። ትንሽ ነገር የምታደርግላቸው ለድሆች ለሱ ሳይሆን straight ለኢየሱስ ነው ያደረክለት ነው የምትለው። "Whatever you do the least of the brethren, you did it to me" ትል ነበር። እና ማንም disfigure የሆነውን face, like presentive የሆነ ምን ደስ የማይል በሽተኛ፣ ጉስቁል ያለ በሽተኛ ስታይ ኢየሱስን በመስቀል ላይ እየው ነበር የምትለው። ምክንያቱም እሱን እያየ ነው ያንን በሽታ ስታይ በሽተኛው ኢየሱስ reflection ነው ለአንተ ነው የምትለው። እና የእሷ ያላት ፍቅር ለድሆች እና ከኢየሱስ አይለይም፣ አንድ ነው። ምንም ልዩነት የላትም ለድሆች ለኢየሱስ ያላት ፍቅር። እኔ አንተን ካልወደድኩ እኔ ኢየሱስን ወዳለሁ ብል ከንቱ ነው። እና ድሆም እንደዛ ነው። ይሄ በሽታ ነው፣ ይሸታል፣ ማንም ሊጠጋው አይችልም ብዬ ባልፍበት ኢየሱስን ነው ረግጬው ያለፍኩት። አንተን ሳይሆን ኢየሱስን ረግጬው ወይም ኢየሱስን ንቄው ነው ያለፍኩት። But እሱን ከወደድኩት ያ ራሱ he is the image of God፣ እሱ ራሱ the image of Jesus ነው። እና በዛ መንገድ ነው እሷም ሁላችንም በዛ መንገድ ምናቸው ድሆችን ምናቸው የምናገለግላቸው የምናደርጋቸው ነገሮች ሁሉ የኢየሱስን reflection ካልሰጠን ስራው ከንቱ ነው። Social worker ም መስራት ይችላል ያንን፣ anybody can able to do, but
ዋናው ፍቅሩ ነው ከውስጥ ያለው።
ለእኛ specially ፍቅሩ ከውስጥ መሆን አለበት። እና main point ኡ እና ለሱ ብለን ነው የምንሰራው፣ ለሱ አገልግሎት ነው እንጂ ለማንም ብለን አይደለም። የስራማ ማንም መስራት ይችላል። እንደ government ራሱ ይሰራል። ብዙ ኢንስቲትዩቶች አሉ፣ ያደርጋሉ። But especially ለእኛ meaning መሆን አለበት። The dying, rejected, those nobody wants them, even they are not even poor people ነው, but poorest of the poor. That's why የምትሰሙት ከሆነ poorest of the poor, Missionaries of Charity, we are the poorest of the poor ነው የምንላቸው። ድሆች ብቻ ሳይሆኑ የድሆች ድሆች፣ ድሃ ድሃ ማለት ነው።
የድሃ ድሃ።
እነሱን ነው እንግዲህ የኛ ደግሞ የበለጠ ድሆችም አሉ፣ but ሰው ሆኖ የድሆች ድሆች ጋር ነው የግድ መድረስ ያለብን። ማንም የሌላቸው፣ ማንም ዞር ብሎ የማያቸው፣ ምክንያቱም በሽታቸው፣ በበሽታቸው፣ በቁስላቸው ኡፍ ማይጠጋል ብለው ከሚሉት እነሱ ጋር ነው። በቃ የኢየሱስን እውነተኛነቱን የእሱ ፍቅር ካለን በዛ ሰው ላይ ማሳየት አለብን።
ይታያል። በየቤቱ ሲኬድ ማዘር ትሬዛ የተሰማቸውን የእግዚአብሔር ጥሪና እሳቸው ያደረጉትን ሕይወት፣ የድህነቱ ሕይወት፣ ለድሆች የመራራቱ፣ ሙሉ ፍቅር የመስጠቱ ሕይወት እስካሁንም ድረስ በማዘር ትሬዛ ቤቶች ይታያል። እና እርስዎ እንግዲህ 25 ዓመታት ይህንን ሕይወት ኖረዋል። ከጸሎት ጋር ባሻገር ከሳምንት እስከ ሳምንት ከድሆች ጋር ቆይተዋል እና አሁን በኬንያ ነው የሚገኙት። 25 ዓመቱን ግን እንዴት ነው ያሳለፉት? ኬንያ ምን ያህል ዓመት ቆዩ? ሌሎች የተቀሩት የምንኩስና ዓመታት የት የት ነው?
እኛ እንግዲህ ያው እንደ እንትኖች እንደ ወታደሮች ነን። እንግዲህ የትም በተላክንባት ሰዓት እሺ ብለን ብድግ ብለን መሄድ ነው። ኬንያ ብዙ ሰርቻለኝ። Most of the time ኬንያን የሰራሁት different community ላይ። ታንዛኒያ ሰርቻለሁኝ፣ ቡሩንዲ ሰርቻለሁኝ፣ ሮምም አንድ አመት ነበርኩኝ እና mostly ኬንያ ውስጥ ነበርኩኝ። የተለያየ community ውስጥ ነው ያሳለፍኩት። እና የ25 ዓመቴን እንግዲህ በእኔ ኃይል ሳይሆን በእሱ ኃይል ነው እዚህ የደረስኩት። እና ሁሌም ደግሞ life is not always ምንድን ነው የሚሉት green ነው።
ሁሌ አልጋ በአልጋ አይደለም፣ የተመቻቸ አይደለም።
Yes, always there is a time you are on the mountain, a time you are on the valleys. So whatever way ቢመጣብንም አላማዬ ደግሞ ለምንድን ነው የሚል ነገር ራሴ እንደገና
ውጣ ውረዱን መቻል
ለመቻል እና በጸሎት፣ ያ ሁሉ እንግዲህ በጸሎት ነው። እንግዲህ በጸሎት፣ የጸሎት ሰው ካልሆናችሁ ያ ነው እንግዲህ ማዘር ቴሬዛ ሁሌ ትላለች፣ especially ለቤተሰቦች ነው፣ ለቤተሰብ ትዳር ይዘው ለሚኖሩ ሰዎችም ሁሌ ባገኘቻቸው ሰዓት የምትለው pray together ነው የምትለው። ያ special message ነው for her. Prayer together, family pray together, they will stay together። ያ special message ነው for her። እና እኛም እንግዲህ በዚህ በጸሎት ነው፣ እግዚአብሔር በእኔ ኃይል ሳይሆን በራሱ ኃይልና ፍቅሩና ምሕረቱ እና ቸርነቱ ነው እዚህ ያደረሰ። 25 ዓመት ቀላል አይደለም። But still I have no complain. እንዳም በደስተኛ ነኝ። በመረጥኩት ህይወት ላይ ሁሌ የምለምነው ጌታን ደስተኛ ሆኜ እንድኖር ነው። በማደርጋቸው ስራዎች፣ በምሰራቸው ሁሉ ሁሌ ደስተኛ እንድኖር፣ ደስተኛ ሆኜ ለእሱ እንዳገለግል ነው መጨረሻ ምኞቴ ነው ይሄ እስከ አሁንም ከአሁን በኋላ።
ጥሩ፣ እንግዲህ እርስዎን ያገኘኖት እዚህ ኢትዮጵያ ውስጥ የ25ኛ ዓመት የምንኩስና በዓሉን ሊያከብሩ እንዲሁም ለእረፍት በመጡበት ጊዜ ነው። ይህን እድል በማግኘታችን እኛም ደስተኛ ነን። ቅድም ስንል እንደነበረው የውጭ ዜጎችን እንጂ ኢትዮጵያውያን የሆኑ የማዘር ትሬዛ እናቶችን ብዙ አናገኝም እና አሁን ከተወሰነ ቀን በኋላ ደግሞ ወደ ኬንያ ይመለሳሉ አገልግሎት ወደሚሰጡበት። እንግዲህ ደስተኞች ነን እርስዎን አግኝተን ስላወራን። እግዚአብሔር ደግሞ ጸጋውን እንዲጨምርሎትም እንመኛለን በሚሄዱበት በሚያገለግሉበት ቦታ። እንግዲህ ጸሎት ነውና የሚያስተሳስረን፣ ባሉበትም ቦታ ለእኛም ለምንሰራውም ስራ እንዲጸልዩልን እንጠይቆታለን። ፕሮግራማችንን ከመጨረሳችን በፊት ግን ምናልባት ብናገረው ባስተላልፈው የሚሉት መልእክት ካለ ለተመልካቾቻችንም ያንን ማድረግ ይችላሉ። ከዛ ፕሮግራማችንን እናጠናቅቃለን።
እኔ እንግዲህ አሁን ለምለምነው ለኢትዮጵያ ሕዝብ፣ especially ለወጣቶች፣ ለልጆችን፣ ለወንድ ልጆችና ለሴት ልጆች የእግዚአብሔርን ጥሪ ጌታ እንዲሰሙ እንዲያደርግልኝ ነው የምለምነው። እና አገልግሎት ብዙ ያስፈልገናል። በቤተ ክርስቲያን ላይ ብዙ ብዙ አገልግሎት ያስፈልገናል። እንግዲህ እንደምናውቀው ያው ቄስ የለም ማለት ቤተ ክርስቲያን የለም ማለት ነው፣ በካቶሊክ እንደምናምነው። እና ቄሶች ያስፈልጉናል፣ ሲስተሮችም ያስፈልጉናል። እና በጣም አጥብቄ message የምሰጠው ቤተሰቦች፣ እናቶቼና አባቶቼ ሁሉም ተባብራችሁ ልጆቻችሁን የእግዚአብሔርን ቃል እንዲሰሙና የጥሪያቸውን encouragement እንዲሰጧቸው። Doesn't matter የት ማህበር የት ማህበር፣ ደስ ባላቸው ማህበር ላይ ጌታን ለማገልገል ፍላጎታቸውን express ቢያደርጉና ቤተሰብም ደግሞ supportive ሆነው እንዲረዷቸው ነው የምለምነው። እና በእንደዛም እንደውም ብዙ መንገድ አለን። አሁን እንዳልኩ በእኛ በማህበራችን ላይ ራሱ የቄሶች ማህበር አለ፣ የ brother ኦች ማህበር አለ፣ የ contemplative ማህበር አለ፣ የ active አለ፣ lay missionary የሚባል፣ በትዳርም ሆነው በማህበሩ ላይ ሆነው የሚያስፈልጋቸውን አገልግሎት የሚሰጡት አሉ። እንደገና coworkers የሚባሉ አሉ። Coworkers Mother Teresa ሆነው የሚሰሩ like volunteers፣ አንተም ራስህ ባለ ስራ ነህ፣ እኔ ራሴ spirit of Mother Teresa ን እከታተላለሁ ብለህ የምትፈልጋቸውን መንገድ አግኝተህ ለማገልገል የምትፈልጋቸው መንገዶች አሁን እንዳልኩ lay missionary branch አለ፣ coworkers አሉ፣ sick and suffering የሚባሉ አሉ። እነዚህ በበሽታም የሚኖሩ፣ አሁን ለምሳሌ እኔ ምናልባት እናትህ ታሞ ወይም እናትህ አባትህ ታሞ እንደሆነ አሉ፣ ስማቸውን ወስደን ለእነዚህ ለታማሚዎች ሰዎች ሰጥተን እነዚህ አይነት ሰዎች እነዚህ ጸሎት ያስፈልጋቸዋል ብለን እንሰጣቸዋለን ስም። በቃ ለዘለዓለም ያንን ስም ይዘው ለእነዛ ቤተሰቦችም የሚጸልዩ ሰዎች አሉ። እና ብዙ branch ነው ያለን። እኛ ብቻ ሲስተሮች ብቻ ሳይሆን ብዙ branch ነው ያለው under ከ society ው ጋር አንድ ላይ የተያያዘ።
ጥሩ ጊዜ ይስጥልኝ። ለሰጡን ጊዜ ለነበረን ቆይታ በጣም አመሰግናለን።
እናንተም በጣም አመሰግናለሁ። ጌታ ይባርካችሁ። እናንተንም በ office ኣችሁም በስራችሁም የተባረካችሁ ሁኑ። I'm sure ጥሩ ነገር እንደምታደርጉ ነው። ለሀገራችንም በጥሩ message እየላካችሁ ነው። እኔም ደስ ብሎኛል። አንድ ሁለት ቀን ተከታትያችሁ ነበር ፕሮግራማችሁን፣ ደስ ይላል።
የተወደዳችሁ የእንግዳችን ፕሮግራም ተከታታዮች፣ በዚህ ሳምንት በእማሆይ ማዘር ትሬዛ ማህበር ውስጥ አባል የሆኑ እናት ጋር ቆይታ አድርጌ ነበረ። የህይወት ተሞክሯቸውን ነግረውናል። በተለያየ ቦታ ስለሚሰጧቸውም አገልግሎቶች እንዲሁ አጋርተውናል። እናንተ ደግሞ በያላችሁበት በየሀገረ ስብከቱ እንደ እነዚህ ያሉ መልካም ካቶሊካውያን ካሉ፣ በፕሮግራማችን እንዲቀርቡ የምትፈልጓቸው ካሉ በቴሌግራም፣ በዩቲዩብ ቻናሎቻችን comment ብታደርጉ እንዲሁም በስቱዲዮ ስልካችን ደውላችሁ ብትነግሩን እንግዶቹን የምናቀርብ ይሆናል። ዛሬ ከእናታችን ከእማሆይ ሊሊ ዘለቀ ጋር የነበረኝን ቆይታ በዚሁ ጨርሻለሁ። ቀጣይ ሳምንት ከሌላ እንግዳ ጋር ተመልሼ እመጣለሁኝ። መልካም ሳምንት ይሁንላችሁ።